كده بعدين كده بعدين كده بعدين كده بعدين كده بعدين كده. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት እስኪ ቤቴ ላሳያችሁ ነው ይባላል። ከዛ ስንት አወጣው ምናምን ነገር እንደዛ እስኪ ሂሳቡን ልንገራችሁ። ማሰራት የፈለጋችሁ ጠባን እኔ ማለቴ የጭቃ ቤት ነው፣ ግን እኔ እንትን አለኝ ምን አለኝ መሰላችሁ? መኖር የምፈልገው ኮምቦልቻ ነው። ኮምቦልቻ ምንድን ባለው ይሄ ተንጠልጥላችሁ የምትኖሩበት ፓርላማ አፓርታመንት ማድረሽ ሁለት class ከሳላ ጋር ከአንድ ሽንት ቤት ጋር ምናምን የምትኖሩበት ማለት ነው። ተንጠልጥላችሁ የምትኖሩት። በነገራችን ላይ እኔ መንጠልጠል አልወድም። የተንጠለጠለ ቤት እኔ አልወድም። በቃ ነው ያኔ ለራሴ ግቢ የራሴ መሆን ነው የምፈልገው ማለት ነው። እና ይሄን የማሰራው እኔ ይሄን ስለምፈልገው ነው። ያን ብዙ ብር ስለገዛሁት እንደገና ሁለተኛ ደግሞ በግንባታ መሰራት አልችልም። ስለዚህ ኮቻ መኖር እፈልጋለሁ። እዛ መኖር ከፈለኩ ከዛ ደግሞ ይሄኛው የተሰራው ቤት ደግሞ የት እኖራለሁ መሰላችሁ? እዛ የክፍለ ሀገር ያን እኛ ጋር ማለት የተሰራው ጠባን ኮምቦልቻም ክፍለ ሀገር ነው ይባላል። Okay የመወዳት ከተማ ስለሆነች ነው። እና ከዛ ይሄን ያሰራሁበት ዋጋውንም እነግራችኋለሁ። ያው ገና አልተጨረሰም፣ አሁን ተመርጓል። ብዙ ነገሮች ይቀሩታል። ኢንሻአላህ ያልቃል በሰላም ማለት ነው። በቅርብ ያልቃል። ውጤቱን አሳውቃችኋለሁ። እና ይሄን ያሰራሁበት ምክንያት አለኝ ማለት ነው። ይቅርታ ልጅቱ ሳላ ስለሆነ የምቀርጸው ለመብራቱ ማለት ነው። ክላሳችን ብዙ መብራት የለም እና ሳላን መቅረጹ ፈርቼ ነው ማለት ነው። መጣች አልመጣች አንድ ጦልጧላለች እና ይሄን ያሰራሁበት ምን መሰላችሁ? በቃ መንጠልጠል እኔ አልወድም። ተንጠልጥሎ መኖር የሰው ነገር ምናምን አለ አይደለ? በቃ ግቢ የራሴ ሆኖ በራሴ በቃ ግቢ የራሴ ሆኖ አረንጓዴ በቃ ቤቴ የራሴ ግቢው የራሴ መሬቱ አርዱ የኔ ሁሉ ነገሩ የኔ በቃ የኔ የምለው ነገር ሲይዝ ደስ ይለኛል ማለት ነው። እና ለዛ ነው ይሄን እያሰራው ያለሁት። ስንት አወጣው? ምሳሌ ለማሰራቱ ይሄ አዲስ የመጣ አሰራር ነው ምናምን ነገር 120 ዚንጎ ነው። 120 ዚንጎ ነው። በእኛ ነው ዚንጎ የምንለው ቆርቆሮ 120 ቆርቆሮ ነው። በመጀመሪያ ለማሰራቱ ስንት ነው ተሰርቶ ለማሳሰር ጠባን ግንበኛ ይሄ ውሃ ልክ የሚያስረው ምናምን እንትን በነፃ ነው። የኔ ሰው ስለሆነ ማለት ነው በነፃ ነው። እና ሌላው ሌላው ነገር ነው የእንጨቱ ምናምን እንደዛ። አሁን ግን የግንባታ ውሃ ልክ ሲሚንቶ ያው ግን ረዳቶቹ ምናምን አሁን ከፍዬ ነው። ግን ዋናው የሚሰራው ግን በነፃ ነው ማለት ነው። እንደዛ ሆኖ እንጨቱ ቆሞ እስከሚታሰር ድረስ 300,000 እንደዛ መሰለኝ እንደዛ ነገር ይመስለኛል ማለት ነው። በነገራችን ላይ እኔ ሳስበው በእርግጥ አሰራሩ ሰው ቁሞ ስላሰሩት ያኔ የኔ ሰዎች ወንድ ቁሞ ካሰራው በጥሩ ሁኔታ ይሰራላችኋል ማለት ነው። ግን ሴት ምናምን ከሆነ ታውቃላችሁ የኛ ሀገር ሰው የትኛውም ሀገር ሰው አሄራን ረስቶታል ማለት ነው። አሄራን ረስቶታል። በቃ አዱንያን ነው የሚሮጡት ማለት ነው። በትክክል ሰው ቁሞ ካላሰራው በትክክል አይሰራላችሁም። ሰው ወንድ ቁሞ ማሰራት አለበት ማለት ነው። ለዛ ነው በደንብ ያኔ በደንብ የኔ ብዬ የምኖርበት ቤት ብዬ ያሰራሁት። በነገራችን ላይ እንደዛ ነው። ጠባን አልሸጠውም። የማልሸጥበትም ትልቅ ምክንያት አለኝ። የእናቴ ማስታወሻ ነው ማለት ነው። በእርግጥ ቦታው የኔ ነው። ቦታው እኔ ነኝ የገዛሁት፣ ግን እናቴ እዛ ቤት ሰርቼ ምናምን ተቀምጣ ነበር። እናቴ በህይወት እያለች ሰርታልኝ ነበረ። አራት class ያለው ሳላ፣ ሁለት መኝታ class፣ ሶስት መኝታ class እንደዛ ሸዋር ያለው ምናምን ተሰርቶ ነበር። ግን እናቴ ስለሆነች አሰራችው ብዙ በደንብ አድርጎ አሰሩትም። ብዙ ብር ወስዶብኛል። ግን በደንብ አድርጎ ስላልሰሩት ያው አንን አፍርሼ ነው ይሄን የምሰራው ማለት ነው። እና ቦታውን ልሸጠው አልፈልግም፣ ወይም ቤቱን ልሸጠው አልፈልግም። ያው የኔ ነው። ምክንያቱም እናቴ የእናቴ ማስታወሻ ነው ማለት ነው። እናቴ እዛ ስለተቀመጠችበት በቃ ለዛ ነው። ብትኖር ደስ ይለኛል። አሁን ብትኖር ባገኛት እዛ ቦታ ላይ እሷን ባያት ደስ ይለኝ ነበረ፣ ግን አላለልኝም ማለት ነው። እና ማለት ነው ምን መሰላችሁ፣ የመጀመሪያ ያው 300,000 ብር እስከ ማሰሪያው እንጨቱ ተገዝቶ ምናምን ያው እንደዛ እስከ ቆርቆሮ ምናምን 300,000 ብር ብቻው መሰለኝ። ከዛ ሲሚንቶ ለሲሚንቶ ለምናምን እንደገና ወደ 100,000 ብር፣ አይ ረሳሁት። በነገራችን ላይ 300,000 ብር ሁሉም እስከ ማሰሪያው 300,000 ብር፣ ከዛ 300,000 ብር ወሰደ። ከዛ ታሰረ ማለት ነው። ለማስመረጊያ ለእንትን ለበር ማለት ነው። ለበር 120,000 ነው ያወጣሁት። ምክንያቱም በሩ ብዙ ነው እንዳያችሁት፣ አንድ ትልቅ በር አለ። የሳላው አሰራሩ በጣም ደስ ይላል። ማሰራት ከፈለጋችሁ ነው ነገሩን የእንጨት ቤት የሚያደርግላችሁ ነው። እኔም አንዴ ጀምረዋለሁ ብዬ ነው ማለት ነው። በቃ ይበቃኛል እኔ እስካለሁ ሲጀመር ህይወት አጭር ነች ማለት ነው። ግን ለልጅ ልጅ ይጠቅማል ይባላል ማለት ነው። ወጪው ግን አንድ ይመስለኛል። በጣም ብዙ ብር ነው እያወጣ ያለሁት ማለት ነው። እና ከጭቃ ቤት አጠር መጠን ያለች የእንትን ቤት ስሩ። ይሄ ሲሚንቶ ምንድን ነው የሚባለው? ይሄ እንደ አረቦቹ ቤት ማለት ነው። እሱን ስሩ። ምክንያቱም ይሄ በእርግጥ እኔ በጥሩ ሁኔታ ነው የተሰራው። ሲሰራ መጀመሪያ ይሄ ዘይት ይሆናል አይደል? ታቹ ተብሎበታል። እንጨቱ ምንም እንዳይሆን በደንብ ነው የተሰራው ነው ያኔ በደንብ ነው የተሰራው። ግን ብዙ ወጪ ስላወጣሁበት በእንጨት ከማሰራው ይሄኛውን ባሰራ ነበር የሚሻለኝ። ግን አንዴ ተጀምሯል ማለት ነው። እና አይታችሁታል። አሰራሩ በጣም አሪፍ ነው። እዚህ ጋር ትልቅ ሳላ አለ በዚህ ማለት ነው። ሳላ አለ። በሩ አይታችሁታል። ትልቅ በር ነው። ከዛ ቀጠል ብሎ ደግሞ አለ በር ማለት ነው። መንገድ አለ ወደዛ መንገድ ማለት ነው። በር አለ። ከዛ class አለ። በሳላው ቀጥሎ class አለ። ከ class ቀጥሎ ውጭ መውጫ በር አለ። ከውጭ መውጫ በር ቀጥሎ የሚባል ቀጥሎ አንድ class አለ። ለእቃ ለምናምን እንደዛ ነገር። ከዛ እንደገና እንደዚህ ስታዩት ሶስት class ኦች አሉ። ትንንሽ አይደሉም። አቀራረጹ ትንንሽ ሊሆን ይችላል፣ ግን ትንንሽ ነገር አልወድም። Medium medium ያን ጥሩ ጥሩ class ናቸው። ከፈለኩ አከራየዋለሁ። ብቻ እዛ ጋር በዛ ሶስት አንድ ሳላ ሁለት class አለ። እንደገና ይሄኛው ሶስተኛው class ለልጅ ከተፈለገ በር አለው በውስጥ በኩል ማለት ነው። ለልጄ ካደረግኩት ይሄኛውን እንትንልና በዛም ክፍት ነው በዚህም ክፍት ነው። ከፈለግ ክፍለዋለሁ ማለት ነው። ካከራየሁት ደግሞ በውስጥ ያለውን ዘጋውና ሶስቱ ይከራያል ማለት ነው። እንዳየሩ ሁኔታ ማለት ነው። ቦታውን በጣም ነው የምወደው፣ ምክንያቱም የራሴ ግቢ ነው። ከዛ ልቀጥልላችሁ ዚንጎ ማለት ነው። ይሄ ምንድን ነው ስሙ? ላሜራው ወደ መቶ ምናምን ሺህ ብር፣ 120 ሺህ ብር ነው፣ 110 ሺህ ብር የወሰደብኝ። ስንት ሆነ? 400,000 ብር፣ 300,000 ብር እስከ ሲሚንቶ ነው። ከዛም በኋላ መሰለኝ ረሳሁት። 400,000 ብር፣ 500,000 ብር፣ አረ ብዙ ነው የወሰደው። ከዛ አሁን እኮ ጠይቀው ነበር ረሳሁት። ከዛ ማለት ነው ከዛ ለማስመረጊያ ላስመርግ ብዬ ያው 100,000 ብር ወሰደ ለማስመረጊያው ማለት ነው። ለጭዱ ምናምን ምናምን ሲባል ወደ 100,000 ብር የሚገዛ ደግሞ አለ። የማብራት ገመድ የሚደረግ ምናምን ብዙ ብቻ ወደ 110,000 ብር እንደዛ ወሰደ ማለት ነው። አሁን እንግዲህ የሚቀረው ቢያንስ ስንት ወሰደ ማለት ነው? አንድ 6,000 ብር ሳይወስድ 600,000 ብር ሳይወስድ አይቀርም ማለት ነው። ይሄ ማለት ነው ገና አላለቅም፣ ግን 600,000 ብር ወስዷል። እርግጠኛ ነው። በጣም ብዙ ነው የሚወስደው። እኔ እንጃ ብዙ ነው የወሰደው ማለት ነው። እና ይሄን ከማሰራት ግን አጠር መጠን ያለች ሶስት class የምትሆን የእንትን ቤት ከቻላችሁ ብትሰሩ ጥሩ ነው ይመስለኛል። የእንጨት ቤት ነው፣ የእንጨት ቤት ነው ማለት ነው። እና እንደዛ ነው። ደግሞ ይሄን ተጠልጥሎ መኖር ምናምን እንትን አትበሉ። ከቻላችሁ ሁለት class የሚሆን በቃ የራሳችሁ መሬቱ ማለት ነው። መሬቱ አሁን ይሄን የምፈልገው መሰላችሁ በቃ አረንጓዴ አደርገዋለሁ። ግቢው ይታጠራል፣ ያምራል። ቤቱ ጽድት ባለ ነገር ያልቃል። ቀለሙ ምናምን በቃ ውጭ ምናምን ማለት አላለም ሲገቡበት በሽታ የሚያስታርቅ በቃ ደስ የሚል አረንጓዴ ነገር ምናምን በቃ ግቢው በጣም የሚያምር ምርታህ የሚያደርግ በቃ እንደዛ እንደሆነ የምፈልገው እኔ ማለት ነው። ግቤን አሳጥርና በቃ አረንጓዴ በሬ ያኔ በሬ ሁሉ ነገር አስተካክላለሁ ማለት ነው። ከዛ ግቢው አበባ ይተከላል። አረንጓዴ ነገር ነው መሆን ያለበት። እኔ ራሴ ውሃ ስለማስገባ ራሴ አዘራበታለሁ። ትልቅ ነው ቦታዬ ማለት ነው። ይሄን የሚያህል ቤት ራሱ ያሰራል። እና እንደዛ አድርጌ እና ማለት ነው ያው ይሄን ይመስላል ማለት ነው። ከዚህ በኋላ ደግሞ ለቀለሙ አለ፣ ኮርኒስ አለ፣ ገና ሲሚንቶ ይሄ ግርፍ ምናምን አለ አይደለም፣ ጀሶ ብዙ ነገሮች አሉ። ይሄ ምንድን ነው የሚባለው? ብቻ ብዙ ነገሮች አሉ። ቀለሙ ሁሉ አለ። ያንን ስንት እንደሚወስድ ደምሬ ምናምን እነግራችኋለሁ ማለት ነው። እኔ አስባችሁበት እንድትሰሩ ነው። ያ የጭቃ ከፈለጋችሁ እንደሚያዋጣችሁ። በእርግጥ አሁን ሲሚንቶ በጣም ስለተወደደ ያው በጣም ፎቅ ፎቅ ሆኗል ማለት ነው። እና ምን መሰላችሁ የምመክራችሁ ማለት ነው፣ አንዳንድ ቤት ስትገዙ ዝም ብላችሁ ይሄ አፓርታመንት ነው አፓርላማ የሚለው እየሄዳችሁ አትንጠልጠሉ። ማባረፍ እንደዛ ነገር ማለት ነው። ደስ የሚለው ትንሽም ብትሆን በቃ የራሳችሁ ግቢ ሲሆን ደስ ይላል። ልጆቻችሁ የሚጫወቱበት፣ የሚባርኩበት፣ የሚያድጉበት በቃ አይደል? እንደዛ ሆነው እኔ ደስ የሚለኝ ነገር እሱ ነው። በቃ የኔ የሆነ ነገር ግቢው የሚያምር ጸዳ ያለ በቃ እኔ እንጃ ደስ ይለኛል ማለት ነው። እኔ በቃ የማደርገውን አሳያችኋለሁ እንዴት እንደማደርገው ቤቴን ማለት ነው። እንዴት እንደማደርገው በፈጣሪ ያኔ ገዛ ነው ያው እኔም አስባለሁ ፈጣሪ ያሳካዋል ማለት ነው። እና ቆንጆ አድርጋችሁ ግባችሁ ምናምን አረንጓዴ የፈለጋችሁትን ቱፋህ፣ ሎሚ ምናምን በቃ ትዘሩታላችሁ ማለት ነው። ውሃ አስገባላችሁ፣ ውሃ ታስገባላችሁ ምናምን ደስ ያለ ግቢ እንደዛ ነው እንደምኞቴ ደስ የሚለኝ በቃ ዘና ፈታ ያለ ግቢ ነው የምወደው። ይሄን እላችኋለሁ። ያው የወሰደው ይሄ ነው። ያው እኔ ሌላም ይሄው አፓርትመንት ምናምን ስላለኝ ምንም ችግር የለም። ሁለተኛ ግን እንደ ግንብ ባልገነባው ማለት ነው። እና እንደዛ ነገር ባላኝ ቅማል ነው እንጂ የመቼ ቅማል ቅማል እኮ የለም። ሲቀልል ነው ማለት ነው። ቀጣይ ደግሞ የሚወስደውን ስንት እንደው ምናምን እነግራችኋለሁ። ከዛ በኋላ የጭቃ ቤት ማሰራት እንዳለባችሁና ወይም ይሄኛውን ቤት ማሰራት እንዳለባችሁ አስባችሁ ታሰራላችሁ ማለት ነው። እንደዛ ነገር ሌላ ካለ አስታውሼ እነግራችኋለሁ። እሺ፣ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ቤተሰብ የሆናችሁ like፣ share አድርጉ። ቤተሰብ የሆናችሁ ደግሞ subscribe ያደረጋችሁ ቤተሰቡን እመጣለሁኝ። በቃ እንደዛ ነገር bye bye።